ሰላም ጤና ይስጥልን። ከድሬ ቲዩብ ሚዲያ ለመስከረም 23 ከተመራረጡ አበይት ጉዳዮች መካከል ጥቂቶቹን ይዘንላችሁ ቀርበናል። ከዜናዎቹ ጋር ጥሩ ወርቅ መስቀሉ። በሳውዲ ህጋዊ የመኖሪያ ፍቃድ ያላቸው ኢትዮጵያውያን እየታሰሩ መሆኑን ኤምባሲው አስታወቀ። የሳውዲ አረቢያ ፖሊስ የሳውዲ አረቢያን ድንበር ጥሰው የሚገቡ የውጭ ሀገር ዜጎች ቁጥር እየጨመረ በመምጣቱ በተለይም የኢትዮጵያውያን ቁጥር ሰፊ ድርሻ ያለው በመሆኑ በሪያድና አካባቢዋ ያለመኖሪያ ፍቃድና የስራ ፍቃድ የሚንቀሳቀሱ የውጭ ሀገር ዜጎችን ሕግ ፊት ለማቅረብ የቤት ለቤት ፍተሻ አሰሳ እያደረገ እንደሚገኝ ሪያድ የሚገኘው የኢትዮጵያ ኤምባሲ የደረሱት መረጃዎች ያመላክታሉ። እየተካሄደ ባለው ድንገተኛ የቤት ለቤት አሰሳም ህጋዊ የመኖሪያ ፍቃድና የስራ ፍቃድ ወይም ኢቃማ ያላቸው ኢትዮጵያውያን ጭምር አላግባብ እየታሰሩና እንግልት እየደረሰባቸው መሆኑን ኤምባሲው ካደረገው ክትትል መረዳት ችሏል። ይህንንም ተከትሎ የኢፌዴሪ ኤምባሲ በዚህ ፍተሻ ዙሪያ ላይ ከሚመለከታቸው የሳውዲ አረቢያ የመንግስት ከፍተኛ አመራሮች ጋር እየተነጋገረ ይገኛል። ከዚህ አሰሳ ጋር በተያያዘ አላግባብ ህጋዊ መኖሪያ ፍቃድና የስራ ፍቃድ ያላቸው ኢትዮጵያውያን አብረው የታሰሩና እንግልት የደረሰባቸው በመሆኑ ኤምባሲው ከሚመለከታቸው የህግ አካላት ጋር በመነጋገር የተወሰኑ ኢቃማ ያላቸው ዜጎችን በትላንትናው ዕለት ምሽት ላይ እንዲፈቱ የማድረግ ስራን አከናውኗል። በተጨማሪም ኤምባሲው ባደረገው ማጣራት ኢቃማ ኖሯቸው በህግ ቁጥጥር ስር የዋሉ ቀሪ ኢትዮጵያውያን በመኖራቸው ዛሬ ጧት እንዲፈቱ ማድረግ ተችሏል። ምንም እንኳን ኤምባሲው ህጋዊ የመኖሪያ ፍቃድ ያላቸው ዜጎች ያለ አግባብ እንዳይታሰሩና እንዳይንገላቱ በማድረግ ላይ ቢገኝም ዜጎች ይህንን አውቀው ተገቢውን ጥንቃቄ እንዲያደርጉ ያስገነዝባል። አምና ለመንግስት ተቋማት የቢሮ ኪራይ ከ2.6 ቢሊዮን ብር በላይ ወጥቷል። አገሪቱ ባለፉት 5 ዓመታት ለመንግስት ተቋማት የቢሮ ኪራይ ከ2.6 ቢሊዮን ብር በላይ መውጣቱን የገንዘብ ሚኒስቴር አስታወቀ። ኢትዮጵያ ለፌዴራል መንግስት መኖሪያ ቤቶች የቤት ኪራይ በየዓመቱ ከግማሽ ቢሊዮን ብር በላይ እንደምታወጣ ተገልጿል። በሚኒስቴሩ የሕዝብ ግንኙነት ዳይሬክተር አቶ ሀጂ ኢብሳ በተለይ ለኢቢሲ እንደተናገሩት መንግስት የቢሮ ኪራይ የሚወጣውን ወጪ ለመቀነስ እየሰራ ቢሆንም ለቢሮ ኪራይ የሚከፈለው ገንዘብ በየዓመቱ እያደገ ነው። በ2007 ዓ.ም ለቢሮዎች ኪራይ ይከፈለው የነበረው ዓመታዊ ገንዘብ 257 ሚሊዮን ብር የነበረ ሲሆን በ2011 ዓ.ም ወደ 888 ሚሊዮን ብር ማሻቀቡን አቶ ሀጂ ገልጸዋል። ባለፉት ጥቂት ዓመታት 10 የፌዴራል ተቋማት ቢሮ ተገንብቶላቸው ወደ ራሳቸው ቢሮ የገቡ ሲሆን ሌሎች እየተገነባላቸው ነው ብለዋል የህዝብ ግንኙነት ዳይሬክተሩ። የፌዴራል ዋና ኦዲተር፣ የፌዴራል ማረሚያ ቤቶች አስተዳደር፣ ብሮድካስት ባለስልጣን፣ የቀድሞ ኢንዱስትሪ ሚኒስቴር፣ ገቢዎች ሚኒስቴር፣ ግብርና ሚኒስቴር፣ ብሔራዊ መረጃና ደህንነት አገልግሎት ቢሮ ተሰርቶላቸው ወደ ራሳቸው ቢሮ ከገቡት ውስጥ ይገኙበታል። ሌሎቹ የፌዴራል ተቋማት ከገንዘብ ሚኒስቴር ጋር በመቀናጀት ኪራዩ ውድ ባልሆነበት ለስራው አመቺ አካባቢ እንዲከራዩ በማድረግ አገልግሎት እየሰጡ እንደሚገኙ ተገልጿል። መረጃው የኢቢሲ ነው። በአፋርና ሶማሌ ክልሎች አዋሳኝ አካባቢዎች በየጊዜው ለሚነሱ ግጭቶች መንግስት ዘላቂውን መፍትሄ እንዲሰጥ የአፋር ነጻ አውጪ ግንባር ጠየቀ። በአርብቶ አደሩ ዘንድ የሚፈጠሩ ችግሮችን በመፍታት ረገድ የመከላከያ ሰራዊት ከወገንተኝነት የጸዳ ስራ ሊሰራ ይገባል ብሏል። የአፋር ነጻ አውጪ ግንባር ፓርቲ ጸሐፊ አቶ ሀንፍሬ መሀመድ ለዶይቼ ቬለ በስልክ እንደገለጹት በአርብቶ አደሩ ህብረተሰብ ዘንድ የሚፈጠሩ ችግሮችን የጸጥታ ኃይሉ ከወገንተኝነት በጸዳ መልኩ መፍታት ይገባዋል። ከቀናት በፊት በአካባቢው ችግሩን ለማረጋጋት በጸጥታ ኃይሉ የተወሰደው እርምጃ አግባብ አለመሆኑን ጠቅሰዋል። የፓርቲው አመራር በሁለቱ አርብቶ አደር ክልሎች ጎሳዎች መካከል በየጊዜው የሚነሳው ግጭት ዘላቂ መፍትሄ ሳያገኝ ለረጅም ዓመታት ቆይቶበታል ያሉትን ምክንያት ተናግረዋል። ሁልጊዜም የሚካሄደው ተመሳሳይ ግጭት ህብረተሰቡን ተገቢውን የልማትና የመልካም አስተዳደር ጥያቄ በማንሳት መፍትሄ እንዳይጠይቅና ለለውጥ እንዳይመጣ የሚያደርግ በመሆኑ ፓርቲው ዘላቂ መፍትሄ ያስፈልጓል ብሎ እንደሚያምን ተናግረዋል። አቶ አንፍሬ አሁንም መንግስት ህብረተሰቡን ማወያየትና ዘላቂ መፍትሄ ማምጣት አለበት ብለዋል። በአፋርና በሶማሌ ክልል አዋሳኝ አካባቢዎች መካከል ሰሞኑን ተቀስቅሶ በነበረ ግጭት የሰው ህይወት ማለፉንና ከዚሁ ጋር በተያያዘ በተለይ በአፋር ክልል በኩል እርምጃ ተወስዷል በሚል የተሰሙ መረጃዎችን አስመልክቶ ለማረጋገጥ ወደ አፋር ክልል ኮሚኒኬሽን በተደጋጋሚ ብንደውልም ምላሽ ማግኘት አልቻልንም ሲል ዶይቼ ቬለ ዘግቧል። የብሮድካስት ባለስልጣን የመገናኛ ብዙኃንን አስጠነቀቀ።
የዘገባ ይዘት ምንጭን ከአንድ ወገን ብቻ በማድረግና የዘገባ ትክክለኛነትን በመጣስ በሕዝቦች መካከል የእርስ በርስ ግጭትን በመቀስቀስ ላይ የተጠመዱ የንግድና የመንግስት የመገናኛ ብዙኃን ከድርጊታቸው ሊቆጠቡ እንደሚገባ የኢትዮጵያ ብሮድካስቲንግ ባለስልጣን አሳሰበ። ባለስልጣኑ እነዚህን ተቋማት ከመደገፍና ከማስተማር ባለፈ የይዘት ትንተና ውጤትን መሰረት በማድረግ እስከ መዝጋት የሚያደርስ እርምጃ እንደሚወስድም አስጠንቅቋል። የመገናኛ ብዙኃን ሕዝባዊ አደራቸውን በልተው እውነትን ረስተውና ሚዛናዊ ከሆነ የዘገባ ስራ ይልቅ የመንግስት የፖለቲካ ፍላጎት ማራገብ ላይ ሲቆሙ፣ የዜጎችን መከባበርና አንድነትን በመሸርሸር ጥላቻ ሲሰብኩ፣ ጉልበት ያለውን የሕዝብ ተቃውሞና ጥያቄ ጥላሸት ሲቀቡና ሲያጣጥሉ፣ የበቀል ቋንቋ ሲጠቀሙ ዜጎችን ለግጭት ይዳርጋሉ። በኢትዮጵያ ብሮድካስቲንግ ባለስልጣን የብሮድካስት አዋጅ ቁጥር 533/1999 ስር ለመተዳደር ቃለ መሐላ በመውሰድ እየሰሩ ያሉ አንዳንድ የንግድና የመንግስት የመገናኛ ብዙኃን በህዝቦች መካከል የእርስ በርስ ግጭት ለማስነሳት ሲሉ የይዘት ምንጭን እንኳን ከአንድ ወገን ብቻ በማድረግ የዘገባ ሚዛናዊነትን በመናድ ስራዎች ላይ እንደተጠመዱ ባለስልጣኑ አስታውቋል። ባለስልጣኑ የተወሰኑ የግልና የመንግስት የመገናኛ ብዙኃንን በስም ጠቅሶ ትክክለኛ የመገናኛ ብዙኃንን ኃላፊነት እየተወጡ አለመሆኑን አስታውቋል። ባለስልጣኑ በስም በጠቀሳቸው የመንግስትና የግል የመገናኛ ብዙኃን በኩል በድምጽና በምስል በማስደገፍ የሚሰራጩ የጥላቻና የአንድ ወገን ሀሳብ ብቻ ላይ የቆሙ፣ አብሮነትን የሚንዱ፣ በእውነታ ላይ ያልተመሰረቱ የአሉባልታ ዘገባዎች እንዳሉ ተናግሯል። በኢትዮጵያ ብሮድካስት ባለስልጣን የመገናኛ ብዙኃን ክትትልና አቅም ግንባታ ዳይሬክቶሬት ተወካይ ዳይሬክተር አቶ አብይ መኮንን ከቅርብ ጊዜያት ወዲህ በሕዝብና በንግድ መገናኛ ብዙኃን በኩል እንደ ሀገር ችግሮች ሲፈጠሩ መፍትሄ ከመጠቆም ይልቅ የአባባሽነት ስራን ቦታውን ወስዷል ብለዋል። ባለስልጣኑ እነዚህን ተቋማት ከመደገፍና ከማስተማር ባለፈ ስርጭታቸውን ካለፈው ሐምሌ ወር ጀምሮ በመቆጣጠር የይዘት ትንተና እየሰራ ነው። የ6 ወር የትንተና ውጤቱን መነሻ በማድረግም እስከ መዝጋት የሚያደርስ እርምጃን ይወስዳል ብለዋል አቶ አብይ። ካለፈው ወር ሐምሌ ጀምሮ ሁሉንም የሀገሪቱን የመገናኛ ብዙኃን የ24 ሰዓት ስርጭትን እየቀዳን ነው። የይዘት ትንተናውን በመስራት በግል ለየተቋማቱ ራሳቸውን እንዲያዩ ከተደረገ በኋላ ሕጋዊ እርምጃ በአዋጁ መሰረት ይወሰዳል ነው ያሉት። በዚህ ወቅት ጥላቻ በኢትዮጵያ ነጻነት፣ ዲሞክራሲና ሰብአዊ መብት ጥበቃ ላይ የከፋ ችግር በማስከተል ሀገሪቱን እየፈተናት ይገኛል። ይህን በመመለስና ሀገራዊ ሰላምና ልማት እንዲረጋገጥ በማድረግ በኩል የመገናኛ ብዙኃን በተቀመጠላቸው አዋጅ እንዲመሩ በማድረግ መንግስት ኃላፊነቱን በአግባቡ መወጣት እንዳለበት ዜጎች እያሳሰቡ ነው ሲል አማራ ብዙኃን መገናኛ ድርጅት ዘግቧል። ተመልካቾቻችን፣ ለዛሬ ያሰናዳናቸው ዜናዎች ይህንን ይመስሉ ነበረ። ሰላም።